ጌዴኦ ሻሎ ሻሙ ጌዴኦ ጋምቤላ ጋምቤላ ሻሎ ሻሙ ጋምቤሊ አማራ አማራ ሻሎ ሻሙ አማሪ።
ጉዞ ኢትዮጵያ ዛሬም ጉዞ ላይ ነው። የሀገራችንን ጸጋዎች ፍለጋ እዚህ ደርሰናል። ሲዳማ ክልል። ደጋማውን የሲዳማ ክፍል እንጎበኛለን። ተደብቀው በኖሩ የተፈጥሮ ቅርሶች እንደመማለን።
አጠቃላይ ባህላዊ መልክዓ ምድሩን ስንመለከት ክልሉ የታላቁ ምስራቅ አፍሪካ ስምጥ ሸለቆና የኢትዮጵያን ምስራቅ ከፍታማ ቦታን የያዘ ነው። ከዚህ አኳያ ወደ ሐዋሳ ከተማን ጨምሮ የሐዋሳም ዙሪያ ወረዳ ይዞ ወደ አራት ወረዳዎች በስምጥ ሸለቆ ውስጥ ይገኛሉ። ሌሎቹ በደጋማው ክፍል ከ2000 እስከ 3030 ሜትር ከባህር ጠለል በላይ ያሉ ናቸው።
የሲዳማ ደጋማ ምድር መልክዓ ምድራዊ አቀማመጥ ውብ ነው። ይህንን ደጋማ ምድር ልናስስ መጥተናል። ባህላዊ መንደሮቹ ከተፈጥሯዊ ድንቅ መልክዓ ምድሩ ጋር ተስማምተው ልዩ ምስል ፈጥረዋል።
በጣም ማራኪ የሆነ ከ altitude ኡን ልዩነት ተከትሎ ያለው መልክዓ ምድር አቀማመጡ፣ በዚያ ላይ ደግሞ ያለው አሰፋፈሩን እና ባህላዊ ቤቶች፣ እንሰት፣ ቡና ያለው ከሲዳማ ባህል አኳያ ያለው ነገር በጣም ማራኪና ቀልብን የሚስብ ነው።
የምንፈልግበት ባንሄድስ የሚያስብል ውብ ባህላዊ መልክዓ ምድር የመንገዳችን ሲሳይ ሆነ። የሲዳማን የደጋ ሕይወት የሚያሳየው መንደር እንኳን ለዓለም ለሀገር ልጅ ትንግርት ነው። እንዲህ ያለው ግራና ቀኝ መካከል የተዘረጋውን ጎዳና ይዘን ከሐዋሳ ደቡብ ምስራቃዊ አቅጣጫ ከ100 በላይ ኪሎ ሜትሮችን ተጉዘናል።
ጠቅላላ ሁለት አይነት ባህላዊ ቤቶች አላቸው። Structure ኡ ወይንም የውስጥ ይዘቱ አንድ ነው። በክዳን ነው የሚለዩት። በደጋማው ክፍል የሚሰራው ቤት ቀርከሃ ቤት ሼካ ይባላል። ሙሉ በቀርከሃ ይሆናል። በወይና ደጋ ግን የሳር ክዳን የሚደረግበት ነው። የ settlement pattern ኡ ወይንም የአሰፋፈር ስልቱ በየትኛውም የሲዳማ አካባቢ አንድ አይነት ነው እና ሁል ጊዜ ቤት ይኖራል። ከጓሮ እንሰት እና ሌሎች የእርሻ ተክሎች ይኖራሉ። ከፊት ለፊት ሜዳማ ቦታ ይኖራል። ሁሉም ሰፈር፣ ሁሉም መንደር በእንደዚያ ነው engineering ኡ ባህላዊ የሚሰራውና ቀጥሎ መንገድ ይኖራል። ውበት በጣም ከቅድም ከምንለው መልክዓ ምድር አቀማመጡና እርሻውንና ቤት ከእርሻው ፊት ለፊት ከሚኖረው ቤት መነሻ ስታይ በጣም ማራኪ ነው። እንደ ቱሪዝምም የሲዳማ ቱሪዝም ተፈጥሮንና ባህሉን አንድ ላይ ይዞ የሚሄድ በመሆኑ ባህላዊ መንደሮች እንደ አንድ መስህብ ወይንም እንደ አንድ መዳረሻ እያሳየን ያለነው ነገር ነው።
ከሐዋሳ 133 ኪሎ ሜትር ተጉዘን እዚህ ደረስን። ከአዲስ አበባ 408 ኪሎ ሜትር ገደማ የሚርቀውን መስህብ ፍለጋ። ይህ ድንቅ የተፈጥሮ ቅርስ የተደበቀበት ስፍራ ነው። የቦኖራ ወንዝ ሸለቆ ውብ ልምላሜ የሸሸገው አንዳች ነገር እንዳለ ምልክት ይሰጣል። ለመንገድ ቅርብ ሊያውም አድካሚ ባልሆነ ጎዳና ገና ከመኪና ሲወርዱ በዜማው የሚቀበል መስህብ። የሲዳማን የተለያዩ ተፈጥሯዊ መስህቦች እየጎበኘን ነው። እዚህ ደርሰናል። ቦኖራ ፏፏቴን ፍለጋ ነው የመጣነው። በዚህ ውብና የሚያምር ደጋማ የሲዳማ መልክዓ ምድር ድንቅ ነገር እየተመለከትን አሁንም ቆይታችንን እንቀጥላለን። እዚህ ድረስ ድምፁ ይሰማኛል። ስንደርስ ደግሞ አብረን እናያለን። ከጉዞ ኢትዮጵያ ጋር ነው የመጣችሁት። አሁንም አብራችሁን ቆዩ። በጣም ብዙ ፏፏቴዎችን ተመልክተናል። እናንተም ከጉዞ ኢትዮጵያ ጋር አብራችሁ ጎብኝታችኋል። ይሄኛው ግን ትንሽ ለየት የሚያደርገው የፏፏቴው የሚገኝበትን አካባቢ ለመጠበቅና ለማልማት የጎብኚ መዳረሻ ለማድረግ እየተሰሩ ያሉ ስራዎች አሉ። ወደ ፏፏቴው ታችኛው ክፍል አብረን እንወርዳለን። የቦኖራን ድንቅ ውበት ከኛ ጋር ትመለከታላችሁ። ከጉዞ ኢትዮጵያ ጋር ነው የመጣችሁት። አሁንም መልካም ቆይታ።
እጅግ በጣም በርካታ ፏፏቴዎች አሉ እና ከዚህ ከወንዶ ገነት አካባቢ ተነስተን በመልጋ አድርገን በከፍታማ ቦታዎችን እንኳን ብናይ ወደ አርቤጎና ትልቁ ፏፏቴ፣ አሁን እነ ሎጊታ ፏፏቴዎች፣ የገላና ፏፏቴ መንትዮቹ በአንድ ሎጅ ውስጥ ሎጊታ ሎጅ ላይ 109 ኪሎ ሜትር ከሐዋሳ ወደ ደቡብ ምስራቅ በመሄድ የሚገኝበት ቦታ ነው እና እዛ ሎጅ ላይ ሁለት ፏፏቴዎችን በአንድ ቦታ ላይ ሆኖ ማየት የሚቻልበት ነው። ከዛም አልፎ ቦኖራ ፏፏቴዎች አሉ።
እኛ ቦኖራን ለማየት መጥተን የዚህ ውብ ተፈጥሮ እንግዶች ነን። ኢትዮጵያ የአፍሪካ የውሃ ማማ ናት ስንል ልቡ ለሚጠራጠር በተፈጥሮ አንደበታቸው ጭምር የሚመሰክሩ ቅርሶች አሉን። አንዱ ቦኖራ ነው።
ቦኖራ ፏፏቴ ምናልባት በክልላችን ትልቁ ፏፏቴ ነው። ከዚህ ከሐዋሳ ወደ 130 ኪሎ ሜትር ርቆ በንሳ አካባቢ ዳዬ ከተማ ውስጥ ነው የሚገኘው። ትልቁ ፏፏቴ ነው።
እዚህ መድረስ በቂ ነው። ከዚያ ማየት እንዲህ ከተፈጥሮ ጋር ለሚተያይ ተጨማሪ ገለጻ ድካም ነው።
ቦኖራ ራሱን ይገልጻል። ቦኖራ ከጎብኚው ጋር የሚነጋገር ፏፏቴ ነው።
ቦኖራ ወደ ገናሌ ከሚሄደው አንዱ ነው። ትልቅና ማራኪ ውበት ያለው ፏፏቴ ያለበት ቦታ።
ክረምት ቢሆንም የሲዳማ ተራሮች አፈራቸውን ከወንዝ ጋር አይሸኙምና ቦኖራ አልደፈረሰም።
ጥናት አልተደረገም፣ አልተለካም። 50 60 ሜትር ይሆናል የሚል በግምት እናስባለን። ግን ሳይንሳዊ ሜትር ይዞ የለካ የለም እስካሁን።
እንዲህ ያሉ የሲዳማ ፏፏቴዎች ብዙ ናቸው። ክልሉም መገለጫዎቼ ጭምር ናቸው ይላቸዋል።
ሲዳማ በቡናው ብቻ ሳይሆን፣ በባህሉ ብቻ ሳይሆን፣ በፏፏቴዎቹ በወንዞቹም እጅግ በጣም የሚታወቅበት ነው። ምንም እንኳን በደንብ ባይተዋወቁም በርካታ ፏፏቴዎች አሉና ያው ሁሉም እየመጣ እንዲጎበኝ ያው ጥሪያችንን ነው የምናስተላልፈው።
የእነኚህ ፏፏቴዎች ምስጢር ውበትና ሞገሳቸው ብቻ አይደለም። አንጋፋዎቹ ወንዞችን ለመስራት የሚገማሸሩ ሀብቶችም ናቸው። ይሄ ይታያል እንጂ ተጨማሪ ማብራሪያን አይሻም።
ከስር ዋሻ አለው። በበጋ ወራት ፏፏቴው ትንሽ መለስ ስለሚል መግባት ጭምር ይቻላል። ወደ ውስጥ በጣም ትልቅ ነው። በክረምት ጊዜ አሁን በዚህ ጊዜ ለመግባት የውሃው ብዛት ያስቸግራል፣ መግባት አይቻልም።
ከቦኖራ ጢስ ጋር ታግዬ የቦኖራ ዋሻን ለማየት ገባሁ።
እድሜ ያስቆጠረ ዋሻ ነው። በጣሊያን ወረራ ጊዜ ጭምር የአካባቢው ሰዎች እዛ ሲደበቁ የነበረበት፣ ታጋዮች፣ አርበኞች ሲደበቁበት የነበረ ታሪካዊ ዋሻ ነው ከስር ያለው ማለት ነው።
ዋሻው ይህን መሳይ ድምፅ ሲሰማ በቦኖራ የውሃ ጢስ ሲታጠን የሚኖር ሌላ መስህብ ነው። ቦኖራ አይጠገብም፣ ዙሪያ ገባው ጭምር ውብ ስፍራ።
በጣም በጣም የሚገርም ፏፏቴ ነው። እጅግ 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 አስደናቂ፣ ምናልባትም ብዙ ያልተዋወቀ፣ ብዙ ያልተጎበኘ፣ ብዙ ያልተነገረለት ግን ስሜትም ቃላትም መጠንም ውበቱንም ግዝፈቱንም የማይገልጹት ፏፏቴ ነው። ከጉዞ ኢትዮጵያ ጋር ነው የመጣችሁት። በደጋማው የሲዳማ ክልል የተለያዩ አካባቢዎች እየዞርን ድንቅ የተፈጥሮ መስህቦችን አሁንም አብረን እንጎበኛለን። መልካም ቆይታ፣ መልካም ጊዜ ከጉዞ ኢትዮጵያ ጋር።
ገና ጀመርን። ብዙ ፏፏቴዎችን እንጎበኛለን። እንቀጥል። በዚያው መንገድ በሐዋሳ ደቡብ ምስራቅ አቅጣጫ ላይ አንድ ስፍራ ሁለት ትዕይንት እንመለከታለን። ቦና ወረዳ ከሐዋሳ 119 ኪሎ ሜትር ርቀት ላይ መንገድ ዳር ዋናው ጎዳና ጥግ መኪና አቁመው ጎራ የሚሉበት መስህብ ሎጊታ።
የሲዳማን ድንቅ ተፈጥሯዊ ጸጋዎች አሁንም ፍለጋችንን ቀጥለናል። እዚህ የመጣነው የሎጊታ ፏፏቴን ለመመልከት ነው። የሎጊታና የገላና ፏፏቴ በጣም በቅርብ ርቀት ላይ የሚገኙ፣ ለመንገድ ምቹ፣ ከመኪና ወርደን በ5 ደቂቃ የእግር ጉዞ ሁለቱንም የምንመለከትበት ነው። ከጉዞ ኢትዮጵያ ጋር ነው የመጣችሁት። ድንቅ የሀገራችሁን የውሃ ቱሪዝም ጸጋዎች ትጎበኛላችሁ። አሁንም ከኛ ጋር ጥሩ ቆይታ እንዲሆንላችሁ አብራችሁን ወደ ሎጊታ ፏፏቴ እንድትወርዱ ጋብዛለሁ። መልካም ቆይታ፣ ተከተሉኝ።
ሳላደንቅ የማላልፈው ወደ ፏፏቴዎቹ የሚወስዱትን መንገዶች ምቹ ለማድረግ የተጀመሩ ጥረቶችን ነው። ወደ ሎጊታ ከመድረሴ በፊት የሎጊታ ፏፏቴ ድምፅ ወደ እኔ መቅረብ ጀመረ። ይህ በተፈጥሮ እንኳን ደህና መጣህ የመባል ቋንቋ ነው።
ሁለቱ የሎጊታና የገላና ፏፏቴዎች አንድ ቦታ ነው ያሉት። ከዚህ ከሐዋሳ 119 ኪሎ ሜትር ርቆ ቦና ወረዳ ላይ ነው የሚገኙት ማለት ነው። ይህ ቦታ ውራንቻ ይባላል። ውራንቻ ቀበሌ ላይ ታሪካዊ ቦታ ነው። Geologically የገናሌ ወንዝ መነሻ ነው ማለት ነው።
አንዱና ውቡ የሎጊታ ፏፏቴ በክረምት ወተት መስሎ የሚገማሸረው ወንዝ።
የገላና ወንዝ እና የሎጊታ ወንዝ ከገራምባ ተራራ ይነሱና ብዙ ገባሪዎቻቸውን ይዘው ማራኪ ፏፏቴ ከሰሩ በኋላ ትንሽ እንደሄዱ ይገናኛሉ። ከተገናኙ በኋላ የገናሌ ምንጭ ይሆናል ማለት ነው። ሁለቱ ወንዞች ከተገናኙ በኋላ መጀመሪያ ገላናና ሎጊታ ነበሩ። ከዚያ ከተገናኙ በኋላ ገናሌ መባል ይጀምራሉ ማለት ነው።
858 ኪሎ ሜትር የሚጓዘው ገናሌ እዚህ ስም አግኝቶ ገናሌ ተብሎ ሊወጣ ፏፏቴ ስር ከሚወለድበት መድረስ የወንዝ ቱሪዝም ነው። በሀገሩ ምድር 480 ኪሎ ሜትር የሚጓዘውና ጁባ የሚዘልቀው የዋቢ ሸበሌ መንገደኛ እንዲህ የሎጊታ ፏፏቴን ድምፅ ሰምቶ የሚፈጠር ታላቅ ወንዝ ነው። ሎጊታ ፏፏቴ ተደራሽ በመሆንና በመጎብኘት ከሲዳማ የውሃ ቱሪዝም ጸጋዎች ምናልባትም ከወንዶ ገነትና ከሐዋሳ ሐይቅ ቀጥሎ ትልቁን ቦታ ይይዛል።
በቱሪዝም ለጉብኝት ምቹ ከሚባሉት ነገር መሰረተ ልማት ወሳኝ ነው። ከዛ መንገድ ትልቁ ነገር ነው። ይሄኛው ሎጊታ ፏፏቴ ያለው ሎጊታና ገላና በአስፋልት ላይ ነው ያሉት። ያልተጠናቀቀ ቢሆንም ሎጅ አለው አጠገቡ። ከዛ አኳያ ለጎብኚ በጣም ምቹ ነው። በህዝብ ትራንስፖርት በግል መኪናም ሆነ በቀላሉ ማየት የሚቻልበት ቦታ ነው ያለው ማለት ነው።
የሎጊታ ፏፏቴ በሎጊታ ወንዝ ላይ ይህን የመሰለ ትዕይንት ይሰራና ወንዙን ተከትለን ስንሄድ ከጋላና ጋር በሚገናኝበት ሌላ ስፍራ ደግሞ የጋላና ወንዝን ድንቅ ሌላ የፏፏቴ ትዕይንት አብረን እንመለከታለን። ከጉዞ ኢትዮጵያ ጋር ነው የመጣነው። በሲዳማ ክልል የሚገኙ የውሃ ቱሪዝም ሀብቶቻችንን እየጎበኘን ነው። ከኛ ጋር እዚህ ድረስ ስለመጣችሁ ድንቅና ውብ የሆኑ የተፈጥሮ ጸጋዎቻችንን እየጎበኛችሁ ስለሆነ እናመሰግናለን። አብረን እንሄዳለን ወንዙን ተከትለን እስከ ገላና መገናኛ። አሁንም ከኛ ጋር መልካም ጉዞ።
ሁለቱ ወንዞች እንዲህ ባለ ስፍራ ተናጥልነታቸውንም የየራስ ስማቸውንም ይጥላሉ። የገናሌ ታሪክ እዚህ ይጀምራል። የጋላና ፏፏቴ አንዱ ጋር ሆነው የሌላውን ድምፅ የሚሰሙበት የጋላናና ሎጊታ ፏፏቴዎች ጎን ለጎን አንድ ቅጥር አንድ ወንዝ ከመፍጠራቸው በፊት ልዩ መስህብ ሆነዋል። ሌላኛው የስፍራው ሞገስ ይህ የጋላና ፏፏቴ ነው። የጋላናም ፏፏቴ እንደ ሎጊታና እንደ ሲዳማ ብዙ ወንዞች ኩልል ያለ ነው። እንዲህ በሁለት ፏፏቴ ግርጌ ሁለት ወንዝ በአንድ ስም ሊጠራ ሲዋሃድ አየሁ። ገናሌ ሲፈጠር ቆሜ ጎበኘሁ። አንድ ቀን ወደ ምንጮቹ መነሻ ወደ ደጋማው የአርቤጎና ምድር ወደ ጋራምባ ተራራ አብረን እንጓዛለን። ሳምንት ወደ ሌላው የእናት አገር ምድር አብረን እስክንጓዝ መልካም ሳምንት።
ሲዳማ ሻሎ ሰሙ ሲዳሚ ኦሮሞ ሻሎ ሸሙ ኦሮሞ አፋሬ ሻሎ ሸሙ አፋሬ ሱማሌ ሱማሌ ሻሎ።